ሰላም ጤና ይስጥልን። እንዴት ሰነበታችሁ? የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ጉዳያችን ጀምሯል። ዛሬ እንግዲህ በእንግሊዝ ፕሪሚየር ሊግን የተመለከተ የተለያዩ ጉዳዮችን ልናነሳ እዚህ ስቱዲዮ እኔ ገደብ አባይና ቃለስላሴ ተገኝተናል። እንዴት ነህ ቃለስላሴ?
እንዴት ነህ?
ቃለስላሴ ካሳይ የሆነ ጊዜ ታስታውሳለህ? ጠርቼ እንደዚህ። በነገራችን ላይ ቃለስላሴ ካሳይ ሲባል unique ስም ነው። እንደኔ ሁለት አንድ ሰው ጠርቶ ነግሮኝ እኮ ነው የምር። ይገደብ አባይም ቃለስላሴ ካሳይም unique ስም ነው እና
አንቀጸ ስላሴ ብለህ
እኔ እሱ ለማንሳት አልነበረም፣ ግን ቃለስላሴ ካሳይና ይገደብ አባይ በጣም unique ስም ነው ምናምን ሲሉ ሰምቼ እኮ ነው። እና አሁንም ስጠራው በጣም ይገርመኛል። በጣም ስጠራው ይገርመኛል።
በነገራችን ላይ ለመጀመሪያ ጊዜ ነው በሙሉ ስም የጠራው I think ብዬ አስባለሁ። እና ለዜና ካልሆነ በስተቀር
አስቤበት ነው የመጣሁት። ቃለስላሴ ካሳይና ይገደብ አባይ ብዬ አስቤበት ነው የመጣሁት። 15ኛ ሳምንት የእንግሊዝ ፕሪሚየር ሊግ በቅዳሜና እሁድ ተከናውኗል። እንግዲህ ጧት ጧት ወዲያው ስንመጣ የምናነሳቸው ጉዳዮች ያው እንዴት ነበር ጨዋታው የሚለውን፣ ከዛ ወጣ አስተያየቶችም ነበሩ፣ በክለቦች ላይ ምን አይነት ክፍተቶች ነበሩ የሚለውን ጉዳይ እናነሳለን። ማንቸስተር ዩናይትድ እናንሳ አይደለ? መጀመሪያ ቅዳሜ ዕለት ጨዋታውን ስላደረገ ምናልባት አሰልጣኝ ሩበን አሞሪም የመጀመሪያ ሁለት ተከታታይ ሽንፈታቸውን አስተናግደዋል ማለት ትችላለህ። ማንቸስተር ዩናይትድ ደግሞ በውድድር ዓመቱ ስድስተኛ ሽንፈቱን አስተናግዷል። እውን ማንቸስተር ዩናይትድን በዚህ ልክ ትገምተዋለህ የሚባል ጉዳይ እናንሳ እስኪ።
ምናልባት እንደውም ማንቸስተር ዩናይትድ የማንቸስተር ሲቲን ውጤት አይቶ ነበር የገባው። በኋላ ላይ ኖቲንግሃም ፎረስትን ሲጫወት በአርሰናልም ከደረሰበት የ14ተኛ ሳምንት የፕሪሚየር ሊጉ ሽንፈት በቀላሉ ያገግማል ተብሎ ነበር። የመጀመሪያ የኦልትራፎርድ ጨዋታቸውን ያደረጉት ሩበን አሞሪም በኤቨርተን ጨዋታ ላይ አራት ጎል ማዝነባቸው ይታወሳልና ምናልባት የኖቲንግሃምንም ፎረስት እንደ ማገገሚያ ይጠቀሙበታል ተብሎ ተጠብቆ ነበር። በእርግጥ ኖቲንግሃም ፎረስት በዘንድሮ የውድድር ዓመት እያየናቸው ካሉ ጥሩ ቡድኖች መካከል አንዱ የኑኖ ኤስፒሪቶ ሳንቶሱ ኖቲንግሃም ፎረስት ነውና ጨዋታው በተጠበቀበት መልኩ ሄዷል የሚል እምነት የለኝም። በእርግጥ አሰልጣኝ ሩበን አሞሪም ምናልባት best የሚሉት best 11 አሰልፈው ነበር ብዬ አስባለሁ። በተለይ ከጉዳትም የተመለሱ ተጫዋቾቻቸው እንዲሁም በአርሰናል ውስጥ ጨዋታ ላይ በቅጣት የነበሩት ተጫዋቾች ወደ ሜዳ መመለሳቸው ጥሩ ስብስብ ይዘው ገብተዋል ብዬ አስባለሁ እና ምናልባት ከ line-up ኡ ወይ ደግሞ ከቅድመ አሰላለፉ መጀመር እንችላለን።
አዎ፣ እንግዲህ በሳምንት ውስጥ 6 ነጥብ መጣል ችለዋል በሁለት ተከታታይ ጨዋታ፣ ሮብ ዕለት በማንቸስተር ዩናይትድ ጋር ከአርሰናል ጋር የነበረውን ጨዋታ፣ ከዛ በተረፈ ደግሞ ኖቲንግሃም ፎረስት ጋር የነበረውን ጨዋታ። የምናነሳው ጉዳይ ምናልባት ማንቸስተር ዩናይትድ ምን ምን ክፍተቶች አሉት በኖቲንግሃም ፎረስት ላይ? እውነት ለመናገር አሰልጣኙ በጣም አሁን የሚደነቁት በዚህ በነጥብ ጨዋታ እንደ pre-season ነው እየቀያየሩ ሁሉም ተጫዋቾች እየተሞከሩ ይገኛል። አሁን አንቶኒ እንኳ ሳይቀር እየተሞከረ ይገኛል አብዛኞቹ። ሁለተኛ አሁን ጫና ይበዛባቸዋል የሚልበት ጊዜ ላይ አይደለም እሳቸው፣ ምንም ጥያቄ የለውም። የተበላሸ ቡድን ነው የያዙት። መጀመሪያም ሲመጡ እሳቸው ያሉት ምንድን ነው? የተበላሸውን ነገር ማስተካከል ነው። በዚህ ውድድር ዓመት ይህን ያህል ውጤት አመጣለሁ እንደዚህ አይነት ነገር የሚባል ነገር አላነሱም። ከክለቡም አስተዳዳሪዎች የቀረበላቸው ቡድኑን ወጥ አቋም ይዞ እንዲቀጥል ማድረግ ነበረ። ያም እንግዲህ ምን ያህል ግልጽ የተበላሸ ቡድን እንደሆነ እንግዲህ በዚህ ሳምንት ውስጥ አይተነዋል። በአርሰናልም በኖቲንግሃም ፎረስትም የተሸነፉበት፣ ምናልባት እንግዲህ የኖቲንግሃም ፎረስት ላይ የነበረው ቋሚ የነበሩት ስድስት ተጫዋቾች ከአርሰናል ጋር የነበሩት ያልነበሩት እዛ ላይ ተሰልፈው ተጫውተዋል። ከዛ በፊት ደግሞ በአጠቃላይ rotate እየተደረጉ ግን አሁን ምንድነው በእኔ ግምት አሰልጣኙ በጣም የተቸገሩበት ወጥ አቋም የሆነ ተጫዋች ይዞ መውጣት አልቻሉም። ለምሳሌ በሳቸው ዘመን በዚህ ባደረጉት አራትና አምስት ጨዋታዎች ውስጥ የተሻለ የምትለው አሁን ለምሳሌ የነበረው ኦናና ነበረ፣ ብሩኖ ፈርናንዴዝ ነበረ የተሻለ፣ በዚህ አማድ ዲያሎም ነበረ። እንደነዚህ አይነት ተጫዋቾች ደግሞ ስጠብቃቸው ይጠፋሉ። ለምሳሌ ከትናንት በስቲያ የነበረውን ጨዋታ ግልጽ ነው። በቃ ሁለቱ ስህተቶች በኦናና እንደነበር ነው። በዚህ የውድድር ዓመት እንደውም ጥሩ የውድድር ጊዜ እያሳለፈ የሚገኝ ነው። ስለዚህ ሰውየው የተቸገሩት ይመስለኛል ወጥ የሆነ አቋም ያለው ተጫዋች መያዝ ራሱ ተቸግሯል የሚል ሀሳብ አለኝ እኔ ራሱ በዛ ጨዋታ።
ጥሩ ሀሳብ ነው እውነት ለመናገር። ለምሳሌ እሳቸው ባለፉት 34 ባደረጓቸው የ home game የምንለው ጨዋታ ላይ አልተሸነፉም ነበር። በስፖርቲንግ ሊዝበን በነበሩበት ቆይታ ላይ አልተሸነፉም ነበር እና ምናልባት ያንን በተለይ home game በሚጫወቱበት ወይ ደግሞ በሜዳቸው በሚጫወቱበት ጥሩ ክብረ ወሰን ያላቸው አሰልጣኝ ናቸው። እንዲሁም ደግሞ የመጀመሪያ ሽንፈታቸው ነበር በአርሰናል ያስተናገዱት በ14ኛ ሳምንት፣ በ15ኛ ሳምንት ይሸነፋሉ ተብሎ አልተጠበቀም። ነገር ግን አንተ እንዳልከው በተለይ ከአርሰናሉ ጨዋታ የተለያዩ ተጫዋቾችን ቀይረው ገብቷል።
አራት ተጫዋቾቹን ቀይረዋል። ከኤቨርተኑ ወደ አርሰናል ሲያቀኑ ደግሞ ስድስት ተጫዋቾቹን ቀያይረው ነበርና በዚህ መሀል ተጫዋቾች አሁን እኛ አሰልጣኝ በቅድመ ውድድር ዝግጅት አይደለም ወደ ኦልትራፎርድ የመጡትና የተሰራ ቡድን ነገር ግን በመሀል ደግሞ ተፍረክርኮ የተገኘ ቡድን 14ተኛ ደረጃን ይዘው ነበር የተረከቡት ከአሰልጣኝ ኤሪክ ቴን ሃግ። ምናልባት እኚህ አሰልጣኝ ብዙ ነገር ላትጠብቅባቸው ትችላለህ፣ ግን progressively የምታያቸው ነገሮች ለውጦች በቡድን ውስጥ ሊኖሩ ይችላሉ የሚል እምነት አለኝ። ለምሳሌ አንዳንድ ተጫዋቾች አቅማቸውን ይበልጥ አውጥቶ ለመጠቀም የሚሞክሩ ተጫዋቾችን ተመልክተናል። በሳቸው ስር እንደነ አማድ ዲያሎ፣ እንደነ ቅድም እንደገለጽከው ብሩኖ ፈርናንዴዝ የመሳሰሉ ተጫዋቾች በቡድን ውስጥ ጥሩ እንቅስቃሴን ሲያደርጉ ነበር። በአንጻሩ ደግሞ ጥሩ የነበሩ ግብ ጠባቂው ጥሩ የነበረው እንደውም በውድድር ዓመቱ በማንቸስተር ዩናይትድ ቡድን ውስጥ ጥሩ የውድድር ዓመትን እያሳለፉ ከሚገኙ ተጫዋቾች እንደነ ኑሳይር ማዝራዊ፣ አማድ ዲያሎ እንዲሁም አንድሬ ኦናናን መጥቀስ ትችላለህና የኦናና በኖቲንግሃም ፎረስት የፈጠራቸው ስህተቶች ምናልባት ባሳለፍነው የውድድር ዓመት ሲሰራቸው የነበሩ ስህተቶችን ያስታወሰ ይመስለኛል። በተለይ
የትናንትና ያስታወሰ።
ሞርጋን ጊብስ ዋይትም እውነት ለመናገር ኦናና ምርጥ ጠባቂ ነው፣ አስቆጥረዋለሁ የሚል እምነትም አልነበረኝም ብሏልና እንደውም እኔ አሰላለፉን ሳየው best የማንቸስተር ዩናይትድ ምርጡ አሰላለፍ ነበር። በእርግጥ ለእኔ በማንቸስተር ዩናይትድ ውስጥ ጥሩ የውድድር ዓመትን እያሳለፈ የሚገኘው ኑሳይር ማዝራዊ አለመሳተፉ በዛ ጨዋታ ላይ ትንሽ አስገርሞኛል። ነገር ግን ከጉዳት የተመለሰው ሌኒ ዮሮ፣ ማቲያስ ዴሊትና ሊሳንድሮ ማርቲኔዝ ነበር የተከላካይ ክፍሉን የመሩትና ይሄ ስታየው ምናልባት ማንቸስተር ዩናይትድ በጣም ሲመኘው የነበረው የአሰላለፍ ዘይቤም ያጨዋወት ዘይቤም ይመስለኛልና በኋላ ላይ የተፈጠሩት ነገሮች ግን በማንቸስተር ዩናይትድ የተጠበቁ አልነበሩም። እንደውም በቅጣት ያልነበረው ኮቢ ሜይኑ ጥሩ እንቅስቃሴ ለማድረግ ሞክሯል በጨዋታው። ነገር ግን በኦልትራፎርድ ያንን ውጤት የተጠበቀ አልነበረም።
አዎ፣ እውነት ለመናገር እንግዲህ እሳቸው በዚህ ደረጃ አሁን ሊወቀሱም ምንም ተጫዋቾቹንም ራሱ ልትወቅስበት የምችልበት ጊዜ አይደለም አሁን። ምክንያቱም ሩበን አሞሪም አሁን ያሉትን ሙሉ 20 ምናምን ተጫዋቾች እየቀያየሩ እያጫወቱ ይገኛሉ። የትኛውም ተጫዋች እድል እየተሰጠው ይገኛል። ቋሚ መሰለፍ፣ አንዱ ተጫዋች አልተቀየርኩም፣ አንድ ተጫዋች ደግሞ ገብቼ አልተጫወትኩም የሚልበት፣ የሚያኮርፍበት፣ እሳቸውን ይሄ የሚያለግጡበት ጊዜ አይደለም። ሁሉም ተጫዋቾች አሁን በእኩል መንፈስ ነው እያዩቸው የሚገኙት። ከዛ በኋላ የሚጣሩት ይጣራሉ ነው እየተባለ የሚገኘው። በአሰልጣኙ ደረጃ ስትመለከተው ደግሞ ይህን ያህል እውነት ለመናገር ከ13 ከ14 ዓመት በፊት የማስታውሰው አንድ የአውሮፓ ሻምፒዮንስ ሊግ ላይ የሚጽፉ የጋዜጣ የሚጽፉት አሉ፣ የአውሮፓ ሻምፒዮንስ ሊግ መጽሔት የሚያሳትሙ፣ እና ምን ይላሉ እሳቸው? አንድ አሰልጣኝ ቢያንስ ቢያንስ ቡድኑን ለመላመድ 6 ወራት መፍጀት አለበት። በቃ ይሄ ለመዋሃድ ያ ማለት
ያኔ በደህናው ጊዜ ነው አንተ የምታወራው።
አዎ፣ አይ አይደለም፣ እንደው normally እንደው አንድ አሰልጣኝ አሁን ደግሞ እየቀረበ መጥቶ 10 ጨዋታ ይባላል። 10 ጨዋታ ግን 10 ጨዋታም እኮ ትንሽ ነው። 10 ጨዋታ ራሱ
አዎ፣ ግን አሁን ምን እንደሆነ ምን መሰለህ፣ አሁን እኔ ከዚህ በፊት የምናወራው ነበር፣ አሰልጣኝ በ pre-season ወይ ደግሞ በቅድመ ውድድር ዝግጅት ቡድንን ካልተረከበ በጣም ችግር ለምን አሁን እኛ አሰልጣኝ በእርግጠኝነት መናገር የሚቻለው አብዛኞቹን ተጫዋቾች የሚፈልጓቸው አይመስለኝም።
እሱ አዎ ችግር።
ለራሳቸው የጨዋታ ፍልስፍና አመቺ የሆኑ ተጫዋቾች ናቸው ብለው ላያምኑ ይችላሉ። ለምሳሌ በማንቸስተር ዩናይትድ ውስጥ ያለው squad በጣም ምርጥ squad ከምንለው በፕሪሚየር ሊጉ ከሚገኙ አንዱ በተከላካይ መስመር መውሰድ እንችላለን። በመሀል ላይ ያሉ ተጫዋቾች መውሰድ ትችላለን። በቃ የተሻሉ የሚባሉ ተጫዋቾችን የሰበሰበ ቡድን እንደሆነ ይታወቃል። በተለይ አሰልጣኝ ኤሪክ ቴን ሃግ የሚፈልጓቸውን ተጫዋቾች ደግሞ በክረምቱ
ስላመጡ።
እኛ አሰልጣኝ በክረምቱ ቢኖሩ ኖሮ ምናልባት አሁን የፈረሙት ተጫዋቾች ይኖራሉ ወይ፣ በክለቡ ውስጥ የነበሩት የሰነበቱት ተጫዋቾች ይቆያሉ የሚለው ነገር ጥያቄ ነው። እኛ አሰልጣኝ ግን አሁን ምናልባት በቅርቡ የሚከፈተው የጥር ተጫዋቾች የዝውውር መስኮት አለ። ቢያንስ አንድ ሁለት ተጫዋች ቡድኑን ለማጠናከር ከራሳቸው ፍልስፍና ጋር ሊሄድ የሚችል ተጫዋች ማግኘት የሚችሉ ከሆነ ምናልባት እየታየባቸው ያለው ተስፋ ደስ ይላል። እውነት ለመናገር አሰልጣኙ ሊተገብሩት የሚፈልጉት የጨዋታ መንገድ ቢሸነፉም ቢያሸንፉም እየተገበሩት ይገኛሉ። መጀመሪያም ሲፈርሙ በሶስት ተከላካይ ነው የሚጫወተው ብለው ነበር። ያንን በማንቸስተር ዩናይትድ አድርገዋል። ነገር ግን ስቃይ እንደሚበዛበት፣ አስቸጋሪ ጊዜያቶችን እንደሚያልፉ፣ ይህንን ነገር ተግባራዊ እስኪያደርጉ ድረስ ደግሞ አስቸጋሪ ጊዜ ሊያሳልፉ እንደሚችሉ ጠቁመዋል።
ምናልባት እንግዲህ የእሳቸው የአሰልጣኙ ትንሽ ስጋት እየተባለ የሚገኘው የሚዲያ ጫና ነው። እንግሊዝ ውስጥ ትልቅ ችግር የሚሆነው በተለይ የቀደምት ተጫዋቾቹ ከአሁኑ ጀምሯል እንደዚህ አይነት ነገሮች በአሰልጣኙ ላይ ትችት ማቅረብ ባይችሉም በተጫዋቾቹ ላይ ጫና መፍጠር ጀምረዋል። ያ ጫና ምንድን ነው? ወደ ኋላ ሲመጣ ወደ አሰልጣኙ ነው የሚመጣው። ተጫዋቾቹ እንደ ልባቸው የማይጫወቱ ከሆነ፣ የእሳቸውን የሚተገብሩበትን የጨዋታ ፍልስፍና የማይተገብሩ ከሆነ ቀጥታ ወደ አሰልጣኙ ነው ጫና የሚመጣው። በዚህ የጥር ተጫዋቾች የዝውውር መስኮት የሚለቅ ተጫዋች ያለ አይመስለኝም። ምናልባት እንደው የምፈራው እንደነ ካዜሜሮ አይነት ተጫዋቾች ምናልባት አንቶኒ የማይለቋቸው ከሆነ ከዛኞቹ ውጪ አብዛኞቹን ለመከታተል ይፈልጋሉ።
ምናልባት አንቶኒ።
ከዛ ውጭ ግን የሚቀጥለው ዓመት ማንቸስተር ዩናይትድን እንግዲህ በጥሩ ሁኔታ ገንብተው ሊመጡ ይችላሉ። አሁን ግን የውድድር ዓመቱ እንዴት ነው ማለፍ የሚችለው ነው። በተለይ በተለይ እሳቸውም ባለፈው አንድ ነገር ሲናገሩ ሰምቻለሁ። ከዚህ በኋላ አጥብቀን መያዝ ያለብን ዩሮፓ ሊግን ነው። በዩሮፓ ሊግ አብዛኛው ተሳታፊ ክለብ በማንቸስተር ዩናይትድ ደረጃ ያለ ክለብ አይደለም። ዝቅ ያሉ ክለቦች ናቸው። ያን የአውሮፓ ዋንጫ፣ የአውሮፓ ሊግ ዋንጫ ማሸነፋቸው ወደ አውሮፓ ሻምፒዮንስ ሊግ ይወስዳቸዋል።
ቀጥታ እንዲገቡ ያደርጋቸዋል።
በተዘዋዋሪ እሳቸው የሚሉት አውሮፓ ሻምፒዮንስ ሊግ ተወዳድረን እስከ አራት አንጨርስም ነው በአጠቃላይ ያሉት። ግን በጥሩ ሁኔታ ራሱ ስድስትም ሰባትም ሆኖ ቢጨርሱ የዩሮፓ ሊግ የሚያሸንፉ ከሆነ ወደ አውሮፓ ሻምፒዮንስ ሊግ ሊገቡ ይችላሉ። ከዛ በተረፈ ግን የትናንትና ከትናንት በስቲያ የነበሩትን ክፍተቶች ስንመለከት ምንም ጥያቄ የለውም የኦናና ክፍተቶች ነበሩ ሁለቱ፣ ያው ምንም ጥያቄ የለውም ትልቅ ግብ ጠባቂ ነው። ከዛ በተረፈ ስህተቶች ይኖራሉ። ግን ምንድነው የተከላካይ ላይ ስትመለከት ሊሳንድሮ ማርቲኔዝ እንደ ድሮ አልሆነልኝም። እኔ ለምን እንደሆነ አላውቅም። በእሳቸው ስር አራት ያህል ጨዋታዎችን አድርጓል። በእነዚህ አራት ጨዋታዎች የድሮውን የቴንሃግን ቡድን ተጋዳይነቱን አዎ እሱ አልሆነልኝም፣ ወይ ደግሞ የጨዋታ ፍልስፍናቸው ቆጥቦ እንዲጫወት አድርገውት ሊሆን ይችላል የሚል ግምት አለኝ።
ይዞ ሲወጣ የነበረው ተከላካይ
ከዛ ውጭ ያሉት ተጫዋቾች ማቲያስ ድሌት እንደውም ተመልሷል። እሱ ጥሩ ሆኗል።
በጥሩ እንቅስቃሴ እያደረገ ከሚገኙ አንዱ ነው።
ጥሩ እንቅስቃሴ ሆኗል። ከዛ በተረፈ ያው አማድም ቅድም እንደገልጸው ጥሩ እንቅስቃሴ እያደረገ ይገኛል። ግን ብዙዎች ደግሞ የሚናገሩት እስካሁን ያልተቀየረ ተጫዋች እየተባለ የሚገኘው ብሩኖ ፈርናንዴዝ ነው። ባለፈውም እዚህ ከሳምንት በፊት ስናወራ የነበረው ጉዳይ አለ። ብሩኖ ፈርናንዴዝን አስቀምጦ መጀመርም አንዳንድ ጊዜ ጥሩ ነው። ምናልባት የማኩረፉ ጉዳይ ሊነሳ ይችላል። ተጫዋቾች ለምን አላስቀምጥከኝም? እሱ ሊያኮርፍ ይችላል። ራሽፎርድን አስቀምጠው ብትገባ ራሽፎርድ ላያኮርፍ ይችላል። ምክንያቱም እየተሞከሩ ስለሆነ እድሉን እንዲጠቀሙ ስለሆነ።
ብሩኖ ያው ከመጣበትም ጀምሮ ያሳየው ብቃት የሚያስቀምጠው ስላልነበረ ምናልባት አሁን የእንትና ልጋራህ፣ የሊሳንድሮ ማርቲኔዝ ሀሳብ እኔም share አደርገዋለሁ።
ግን የጨዋታ ፍልስፍናቸውን እኮ ነው የጨዋታ ፍልስፍናቸውን
ግን እንደ አንድ በተለይ ሊሳንድሮ ማርቲኔዝ በፕሪሚየር ሊጉ በተለይ ከአያክስ ወደ ማንቸስተር ዩናይትድ ከመጣ ጀምሮ በፕሪሚየር ሊጉ ከተመለከትናቸው ምርጡ ተከላካዮች አንዱ ነው ማለት እንችላለን። ነገር ግን በአሰልጣኝ ሩበን አሞሪም ስር የቀድሞ በተለይ I think ከዓለም አቀፍ ጨዋታዎች መልስ ለአርጀንቲና ብሔራዊ ቡድን ሂዶ ነበር። ሲመለስ በ fitness ምክንያት ወይ ደግሞ በጉዳት ምክንያት አልነበረም። በኋላ ላይ ቡድኑን ከተቀላቀለ በኋላ ባለፉት ጨዋታዎች ላይ የቀድሞ ሊሳንድሮ ማርቲኔዝ አልተመለከትንም የሚል እምነት አለኝ። ግን የሊሳንድሮ ማርቲኔዝ ብቃት መውረድ አይመስለኝም በእኔ እይታ። ምክንያቱም ለምሳሌ ሊሳንድሮ ማርቲኔዝ የሁለት ተጫዋቾች ቦታ እየሸፈነ ነው የሚጫወተው። በኖቲንግሃም ፎረስትም በግራ አድርጎ ለምሳሌ ብዙ ጊዜ አማድ ሊያጠቃ ይሄዳል። የአማድንም ቦታ ነው የሚሸፍነው። ለምሳሌ ማቲያስ ዴሊት ብዙ ጊዜ ማቲያስ ዴሊት ኖረም አልኖረም በቀኝ በኩል የሚሰለፈው ተጫዋች ዲያጎ ዳሎ የማገዝ እድል አለው። ኑሳይር ማዝራዊም በዛም የመሰለፍ እድል ካለው የማገዝ እድል አለውና ሊሳንድሮ ማርቲኔዝ የመሀል ተከላካዩም center back ሆኖ በሶስቱም ተከላካዮች ሲጫወቱ ተመልክተነዋል። የማንቸስተር ዩናይትድ የግራ መስመር ተከላካይ ነው እያገዘ ይጫወታልና ኤቨርተንም ጨዋታ ላይ ተመልክተነው ከነበረ ብዙ እንቅስቃሴዎችን ለማድረግ ይሞክር ነበር ለመሸፈንና በአርሰናል ጨዋታ በእርግጥ በቅጣት አለመኖሩ ሌላኛው ለቡድኑ ክፍተት የፈጠረ እንደነበር ይታወሳልና ምናልባት የአማድ ሁለት ቦታ ነው ሸፍኖ እየተጫወተ ያለው፣ በማጥቃቱም በመከላከሉም ያግዛል። ነገር ግን አብዛኛው መከላከሉ ለሊሳንድሮ ማርቲኔዝ የተተወ ይመስለኛልና ይህ ተጫዋች የራሱንም ቦታ የግራም ተከላካይ መስመር ቦታ ለመሸፈን በሚያደርገው ጥረት ግን ምናልባት ክፍተት የተፈጠረ ይመስለኛል።
አዎ፣ ምናልባት እንግዲህ በተከታታይ 6 ነጥብ መጣላቸው አሁንም ጫና ውስጥ ሊያስገባቸው ይችላል። እንደ ነጥብ ስታየው ማንቸስተር ዩናይትድ እንደውም እኮ ከሊቨርፑል ይቅር ታች ያለው ሳውዛምፕተን ጋር ያለው የነጥብ ልዩነታቸው በጣም ይቀርባል። ከሊቨርፑል በጣም gap ኡ እየሰፋ መጥቷል። ቀጣይ እሁድ ከማንቸስተር ሲቲ ጋር ጨዋታ አላቸው። እሱም ከባድ ጨዋታ ነው። እንዴት ሊያደርጉት እንደሚችሉ የመጀመሪያው የደርቢ ጨዋታ የማንቹሪያን ደርቢ የፊታችን እሁድ ምሽት 1 ሰዓት ተኩል ላይ የሚደረግ ይሆናል። እሱም ከባድ ሊሆንባቸው ይችላል የሚል ግምቶች ይኖራሉ። እንግዲህ በውድድሩ ዓመቱ ስድስተኛ ተከታታይ ሽንፈት ይሄ መጥፎ ሊሆን ይችላል። ምክንያቱም ባለፈው በአሰልጣኝ ኤሪክ ቴን ሃግ ስር ሆኖ ማንቸስተር ዩናይትድ ወደ 9 ጨዋታዎችን ተሸንፏል። ይህም እንግዲህ የሶስት ጨዋታ ልዩነት ነው። አሁንም ገና ሊጉ ገና 15ኛ ዙር ላይ ይገኛል። ጫና ውስጥ ሊገባ ይችላል የሚል ግምት አለ። ወደ ማንቸስተር ሲቲ እንለፍ። ምሽት ላይ ደግሞ በዛኑ ምሽት የተደረገ ጨዋታ አለ። ማንቸስተር ሲቲ አሁንም እየተንሸራተተ መጥቷል። በተከታታይ አሸነፈ ብለህ ስትገምተው አቻ እየወጣ እንደነ ክሪስታል ፓላስ፣ አሁን እንደውም የማንቸስተር ሲቲ ትልቁ ችግር እየሆነ የመጣው አሁን በጣም ትንንሽ ቡድኖች ሳይሆን ይሄ medium ላይ ያሉ እንደነ ክሪስታል ፓላስ፣ ፉልሃም፣ ኖቲንግሃም አይነት ክለቦች እያሸነፉት ነው በቀላሉ ወይም ደግሞ እየተገዳደሩት ነው። እንደዚህ አይነት ጨዋታ ነው። የክሪስታል ፓላሱ ጨዋታ እንግዲህ ራሱን በራሱ መሸፈን ያልቻለበት ወይም ደግሞ ጎሎችን አስቆጥሮ መውጣት የሚችልበት ማንቸስተር ሲቲ ነበረ። አሁንም የሊቨርፑልን መጣል፣ የባለፈውን የኒውካስትልን መጣል ተንተርሶ ይመጣል ተብሎ ነበረ። እድሉን አልተጠቀምበትም ማንቸስተር ሲቲ ራሱ አሁን።
እንግዲህ አሁን ማንቸስተር ሲቲ በተለይ በ14ኛ ሳምንት ኖቲንግሃም ፎረስትን ካሸነፈ በኋላ በተለይ ያንሰራራል ተብሎ ነበረ። በተለይ በሜዳውም 3-0 ማሸነፉ በጥሩ መነቃቃት እንዲመለሱ ያደርጋቸዋል ተብሎ ነበረ። ወደ ሰልኸርስት ፓርክ ሲያቀኑም ክሪስታል ፓላስ፣ በእርግጥ ክሪስታል ፓላስ በሜዳው አስቸጋሪ ቡድን እንደሆነ ይታወቃል። ነገር ግን ማንቸስተር ሲቲ አብዛኞቹ ተጫዋቾች ከጉዳት ተመልሰውለታል። በተለይ የነ ኬቨን ዴብሮይነ፣ የነ ጃክ ግሪሊሽ፣ ጀረሚ ዶኩ እንዲሁም ሳቪኒዮ የመሳሰሉ ተጫዋቾች ወደ ቡድኑ መመለሳቸው ለማንቸስተር ሲቲ የበለጠ ጥንካሬ ይሰጠዋል ተብሎ ነበርና በእርግጥ በዛው አንጻር ደግሞ እንደነ የመሳሰሉ ተጫዋቾች ከቦታቸው ውጭ ሸፍነው ነበር ሲጫወቱ የነበሩት።
ግቫርዲዮል
ምክንያቱም ናታን አኬ በጉዳት አልነበረም እና ቫርዲዮል በእርግጥ የ center back እንደሆነ ይታወቃል። አሰልጣኙ ከመጣ በኋላ ወደ ቡድኑ ከተቀላቀለ በኋላ ግን ወደ ግራ በኩል እያጫወቱት ይገኛሉና ጨዋታው ማንቸስተር ሲቲ በበላይነት ሊያጠናቅቅ ይችላል። በጥሩ መነሳሳት ላይ የሚገኘው ማንቸስተር ሲቲ የማሸነፍ እድል አለው። ወደ ስነ ልቦና ይመለሳል። የአሸናፊነት ስነ ልቦና ያለው ቡድን እንደሆነ ይታወቃልና በጨዋታው ላይ ቀድሞም ግብ ተቆጥሮበታል። በነገራችን ላይ ሁለት ጊዜ ከመመራት ተነስቶ ነው አቻ የተለያየው። በእርግጥ በጨዋታው መሀል ላይ የተለያዩ ክስተቶች ተፈጥረዋል። በ84ኛው ደቂቃ እንደ ሪኮ ሊዊስ የመሳሰሉ ተጫዋቾች በቀይ ካርድ ወጥተዋል። በእርግጥ ያንን እንደ ምክንያት ሊነሳ አይችልም። ምክንያቱም ጨዋታው ለመጠናቀቅ ለመገባደድም ተቃርቦ ስለነበርና የማንቸስተር ሲቲ ግን የስነ ልቦና ደረጃ ትንሽ ጥያቄ ምልክት የሚያስነሳ ጥያቄ ይመስለኛል።
ከክለቡም በላይ አሰልጣኝ ፔፕ ጋርዲዮላ እንግዲህ ከጨዋታ ውጭ መንገድ ላይም ራሱ ከደጋፊዎች ጋር ግጭት መግባታቸው፣ ከዛ በተረፈ ከጋዜጠኞች ጋር ደግሞ ሰጣ ገባ ውስጥ ጭቅጭቅ ውስጥ እየገቡ ይገኛሉ። እሱ ራሱ ቅድም እንዳነሳው የስነ ልቦና ችግር ይመስለኛል። እሱ ለቡድኑም ተጽዕኖ ሊፈጥረው ይችላል። ከዛ በተረፈ አሁን ቀጣይ ጨዋታ ላይ ራሱ የሪኮ ሊዊስ ማጣት ራሱ በቀይ ካርድ በጣም መጥፎ ነው።
በዛ ቦታ ያለው ናታን አኬ ራሱ ጉዳት ላይ
አዎ፣ እሱ አሁን ደግሞ ተደራራቢ ሌላ ችግር ነው የሚፈጥርባቸው። እንደውም ልጁ አሁንን በቻለው መጠን እንግዲህ የመሀል ሜዳውን በተቻለው መጠን እያካለለ ይገኛል። የተጫዋች ገና ወጣት ልጅ ነው። ግጭት የበዛበት ጨዋታዎች ላይ አለመቻሉ ነው እንግዲህ ማንቸስተር ሲቲን ክፍተት እያደረገበት ይገኛው። ከዛ በተረፈ እንደ ቡድን ስታየው ማንቸስተር ሲቲ በዘንድሮ የውድድር ዓመት እንግዲህ ምን ሊሆን፣ አሁን ባለፈው ሳምንት በጣም ወደ ዋንጫ ፉክክር ይመጣል ብለን ስናወራለት ነበረ፣ ያለውን ልዩነትም አይተን እንደዚህ አይነት ችግሮችም እየተፈጠሩበት፣ አሁን ግን ነገሮች ደግሞ በጣም በተቃራኒው የሆኑበት የመጡበት ይመስለኛል ማንቸስተር ሲቲ። በቀጣይ እንግዲህ የዩናይትድ ይወሰናል። እሁድ የሚያደርገው ጨዋታ ለሁለቱ በተለይ ለሲቲ።
አዎ፣ ምክንያቱም አሁን ቅድም እንደገለጽከው ለሩበን አሞሪም አሁን በጨዋታዎች መፍረድ አስቸጋሪ ነው። ለምን ገና በፕሪሚየር ሊጉ ራሱ አዎ፣ ግን እሳቸው reaction ኣቸውን ስታይ ሜዳ ላይ በሚያደርጉት ነገር ጫና እንዳለባቸው ትረዳለህ።
አራተኛ ጫና ውስጥ ሆነው አይደለም የሚገቡት።
አሰልጣኙ ወጣትም ናቸው። አስቀድሞም የተነገረ ነገር ነው። 39 ዓመታቸው ነው። ወደ ፕሪሚየር ሊጉም ሲመጡ ከባድ ፈተና ሊሆንባቸው እንደሚችል ይጠበቅ ነበር። የሲቲ ስትመለከት አሁን ሲቲ ከማንቸስተር ዩናይትድ በላይ ጫና ውስጥ የገባ ይመስለኛል። ምክንያቱም እርግጥ ነው አራት ተከታታይ ጊዜ የፕሪሚየር ሊጉን ዋንጫ አንስቷል። ነገር ግን በተለይ በዘንድሮ የውድድር ዓመት እየተፈተነበት ያለው መንገድ ግን ከባድ ይመስለኛል። ለዚህም አሰልጣኙ የዘንድሮ የውድድር ዓመት የምንሰቃይበት ይሆናል ብለዋልና ምናልባት የተጫዋቾቹ ተነሳሽነት ባሳለፍነው ሳምንት እንዳነሳ ነው የተጫዋቾቹ ተነሳሽነት አንዱ factor ቢሆንም አሁን ደግሞ ሌላ ጫና እየፈጠረባቸው ያለው ተጫዋቾች አሰልጣኙ ከጨዋታ በኋላ የሚሰጧቸው የቃለ መጠይቆች እጅግ አነጋጋሪ የሆኑ ነውና ይሄ በቡድኑ ውስጥ ትልቅ ስሜት እየፈጠረ ይመስለኛል። ባለልምድ ተጫዋቾች የምንላቸውን ልክ እንደነ ካይል ዎከር ባለፉት ዓመታት ማንቸስተር ሲቲ ላስመዘገባቸው ስኬቶች ትልቅ ሚና ጉልህ ድርሻ ከነበራቸው ተጫዋቾች መካከል የነበሩት በዘንድሮ የውድድር ዓመት በስነ ልቦና ደረጃ ከወጣቶቹ ተጫዋቾች አንሰውብኝ ታይተዋል ብዬ አስባለሁ። ካይል ዎከርም በጨዋታው በሰልኸርስት ፓርክ ጨዋታው ክሪስታል ፓላስ ጋር በነበረውም ተመልክተነዋልና በውድድር ዓመቱም ጥያቄ እየተነሳበት ከሚገኙ ተጫዋቾች አንዱ ነው። እንግዲህ ባለፉት ዓመታት በፕሪሚየር ሊጉ ካየነው ምርጡ ተከላካይ ማለት እንችላለን የቀኝ ተመላላሽ ካይል ዎከር እንደሆነ ይታወቃልና በዘንድሮ የውድድር ዓመት እያየነው ያለው የአቋም ዝቅ ማለት እንዲሁም ደግሞ የቡድን መምራት ስሜቱ መውረድ ምናልባት በቡድኑ ላይ ከአሰልጣኙ የሚሰጡት አስተያየት ጋር ተዳምሮ ትልቅ ጫና እየከተታቸው ይመስለኛል እና ለእሁዱም ጨዋታ ትልቅ ፈተና ይሆንባቸዋል ብዬ አስባለሁ።
ሲቲ እንግዲህ እውነት ለመናገር እንዳልከው ቅድም የስነ ልቦና ችግርም አለ በክለቡ። ሙሉ በሙሉ ልምድ ያላቸው ተጫዋቾች በዚህ ጊዜ አለመጠቀሙ ደግሞ ተደራራቢ የእድሜም ችግር ይመስለኛል እንደዚህ አይነት ነገሮችን ለማንቸስተር ሲቲ ያሳጣው። እውነት ለመናገር ማንቸስተር ሲቲ እንደው ጥር በደረሰ የሚያስብል ጊዜ ላይ ነው ያለው። አሁን የትኞቹን ተጫዋቾች እንደው የመሀል ሜዳውን ቢያንስ እንደው ይሄ ready made የሆነ ተጫዋች አምጥቶ እዛ ላይ ለመሰካት በጣም የጓጉ ይመስለኛል። ቢያንስ ለማስተንፈስ፣ የሮድሪን ቦታ ሸፍኖ ለመጫወት ለማስተንፈስ ሲባል ያንን የሚጠብቁ ይመስለኛል። ከዛ በተረፈ አሁን ከቀጣይ ከማንቸስተር ዩናይትድ በፊት ከሚያደርጉ ጨዋታ ከነገ በስቲያ ደግሞ አውሮፓ ሻምፒዮንስ ሊግ አለባቸው። እሱ ደግሞ ከዩቬንቱስ ጋር ነው። ከባድ ጨዋታ ይመስለኛል። እሱም ራሱ ደግሞ ለማንቸስተር ዩናይትድ መንደርደሪያ አንዱ ጨዋታ ይመስለኛል። መነሻም ከሜዳቸው ውጪ አሊያንዝ አሬና ነው የሚጫወቱት። እሱም በጣም ከባድ ከባድ ጨዋታ ይመስለኛል። አዎ፣ ምክንያቱም አሁን በጣሊያን ሴሪያ እጅግ ከባድ ቡድን ከምትላቸው ክለቦች መካከል አንዱ ዘንድሮ ዩቬንቱስ ነው። So እንዴት ነው ሊቋቋሙ የሚችለው የሚለው ራሱ ለማንቸስተር ሲቲ ትልቅ ጥያቄ ይመስለኛል።
ዩቬንቱስ እንግዲህ በቲያጎ ሞታ ስር እየተመራ ጥሩ የውድድር ዓመትን እያሳለፈ ይገኛል በሴሪያውና ወደ ሴሪያ ከገባን ያው የምናነሳው ሌላ ፕሮግራም ስለሚኖር ወደ ማንቸስተር ሲቲ እንመለስና የማንቸስተር ሲቲ እንግዲህ ከትናንት ወዲያ በነበረው ጨዋታ ላይ ተመልክተህ ከሆነ ይገኝ በተለይ በተቀያሪ ወንበር ላይ የነበሩ ተጫዋቾች አብዛኞቹ የአካዳሚ ተጫዋቾች ናቸው። ሁለት ተጫዋቾች ብቻ ነበሩ፣ ጀሬሚ ዶኩንና ጃክ ግሪሊሽ ነበረ bench የነበሩትና ምናልባት ማንቸስተር ሲቲ እንደምናስበው የ squads ሙሉ የ squad depth አለው ወይ የሚለው ነገር ጥያቄ ነው።
የላቸውም።
ከዚህ በፊት ጉዳቱ እንዳለ ሆኖ ከዚህ በፊት የምናውቀው ማንቸስተር ሲቲ በ squad full የሆነ ተቀያሪ ወንበሮቹ ተጫዋቾቹ ብቻ አንድ የፕሪሚየር ሊግን ቡድን መገንባት የሚችል squad እንደነበረው፣ squad depth እንደነበረው ይታወቃልና ባለፈው ሁለቱ ተጫዋቾች ብቻ ነበሩ የነበሩት። በእርግጥ አብዛኞቹ ተጫዋቾች ጉዳት ላይ ነበሩ። ማኑኤል አካንጄ አልነበረም፣ ናታን አኬ አልነበረም፣ ኮቫቺች አልነበረም፣ ያው ሮድሪ ይታወቃል። እነዚህ ተጫዋቾች እነ ስቶንስ አልነበሩም እና አብዛኛው ቡድኑ በጉዳት ተመቷል ማለት ትችላለህ። ነገር ግን የነበሩት ተጫዋቾችም ተነሳሽነታቸው ምን ድረስ ነበር የሚለው ከስነ ልቦና ጫና አንጻር፣ ከአሰልጣኙ ከሚሰጧቸው ነገሮች አስተያየቶች አንጻር በተጫዋቾቹ ላይ አሉታዊ ተጽዕኖ እንደፈጠረባቸው ያስታውቅ ነበር። ግን የቡድን ስሜታቸው የነበረው ደግሞ እጅግ የተራራቀ ነበር። ማንቸስተር ሲቲ በዚህ ልክ አልጠብቀውም ነበር። እንደውም የነ ኬቨን ዴብሮይነ ወደ ቡድኑ መመለስ አንድ መልካም ዜና ብትለውም ለማንቸስተር ሲቲ፣ ነገር ግን በተከላካይ መስመር እንደውም ሩበን ዲያዝ የድሮ ሩበን ዲያዝ ያስታወሰ ነበር ብዬ አስባለሁ እንጂ ክሪስታል ፓላሶች ከዛ በተሻለ ግብ የማስቆጠር እድሎችን ፈጥረዋል። ነገር ግን ተከላካዩ ብዙ cover ሲያደርጋቸው ነበር ብዙ ኳሶችና ምናልባት የማንቸስተር ሲቲ ተጫዋቾች እንደገና መገምገም ያለበት በተለይ የአሰልጣኙ አካሄድም፣ አሰልጣኝ ፔፕ ጋርዲዮላ ምርጡ አሰልጣኝ እንደሆነ ይታወቃልና ከዚህ ጫና ወጥተው የተጫዋቾቻቸውን ስነ ልቦና የሚመልሱበት መንገድ ግን ትልቁ የቤት ስራቸው ይሆናል።
አዎ፣ ጫና እውነት ለመናገር እንግዲህ አሰልጣኙ በእንግሊዝ እግር ኳስ ታሪክ ውስጥ ትልቅ አሻራቸውን ያስቀመጡ አሰልጣኝ መሆናቸው የማይደፈረው መድፈራቸው ነው እንጂ የትኛውም አሰልጣኝ ቢሆን በተከታታይ እንደዚህ አይነት ሽንፈቶች ካጋጠሙት የመሰናበት እድሉ ለዛውም እንግሊዝ ውስጥ ሆኖ ከባድ ነው። እሳቸው እንግዲህ እንደ ማካካሻ እየሆነላቸው የመጣው
ስኬቶቻቸው
ያለፉት ስኬቶቻቸው ይመስለኛል። በቀጣይ እንግዲህ ማንቸስተር ሲቲን ከዩቬንቱስ ከዛ ደግሞ ከዩናይትድ ጋር የሚኖሩ የነጥብ ጨዋታዎችን የምንመለከት ይሆናል።